እኔ አሁን የሆነ ቢጫ መኪና እያየሁኝ ነው። ቢጫ አሁን እዚህ ጋር ላሳየው፣ በቪዲዮ ላሳይ። በቢጫው መኪና ግጥም ግጠም ይለኛል። ይኸው ላሳይ፣ እንደው እንድታምነኝ ብዬ። እኔ እንደዚህ አይነት ነው በቃ ተፈጥሮዬ። በቃ ባየሁት ነገር መግጠም ደስ ይለኛል። ይኸው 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 ከታየ በዚህ ግጠም እያለኝ ነው።
እስቲ
ሆነ።
ቢጫ ነው ነጭ?
እስቲ ቆይ።
እስቲ ቆይ።
ግጠም ግጠም ይለኛል። በቃ ባየሁት።
እስቲ ግጠም፣ እስቲ ግጠም እንስማ።
ቢጫ ቢጫ ነው፣ ቢጫ ነው። ይሄ አሁን ይሄንን አሁን ግጠም ግጠምበት ይለኛል። አሁን እንደዚህ እንደዚህ።
እሺ፣ እንስማው፣ ግጥሙን እንስማ።
በቢጫ።
አዎ፣ በስቲ በቢጫ።
በቢጫ ልግጠም ያቡ 2 ደቂቃ ልቁምና።
ኧረ አዎ ደስ ይላል። በእናትህ አንተን፣ አዎ ጥበብ ብቻ ነው የምታሳድድ ሰው አንተ ነች እናቴ። በደንብ አሪፍ ድምፅ ነው ያለ። እስኪ እንስማው። አይ ዘመን።
ቀለሙን እኮ በምላሱ ካልቀመሰው አይለይም። በቃ ሊፍቀው ሄዶ ነው።
ደግሞ እንደዛ አልመሰለኝም። ከሩቅ አይታየውም የሚል ሰዎች አሉ። እውነት ነው። እሺ ግጠም እንስማ።
እየነዳት ሄደ መሰለኝ።
የአብስራ ትንሽ ልረጋጋ።
እንዳይርብህ ይሄ ልጅ ሆኖ አድርጉት በእናታችሁ ያዝናናል። ጌታን እንዲህ አይነት ሰው ነው በቃ ፈታ የሚያደርግ ሰው እ ጭራሽ ነጠላ ጫማውን ሊስትሮ እንዲጠርግበት ጫማ መስሎት ብሎ ቁጭ አላለም እ? ልጁን ነጠላ ጫማ በሊስትሮ ያስጠረከው ልጅ wow።
ለእኔ ራሱ ግጥምና ዜማ ቢሰጠኝ በእናትህ እኔ አሁን ዘፋኝ መሆን ፈልጋ። እንደዚህ አይነት አቅም ያለው ሰው እኮ አንተ ከስንት አንድ ነው የሚገኝ።
ወይ በዛ እሱ አሁን እኮ ግጥሙን ምን እንደሆነ ታውቃለህ ዮኒ? ግጥሙን ይገጥመዋል። ሲያይ ነው የሚገጥመው። ከዛ በኋላ ድጋሚ የሚጠይቀው አያውቀውም ግጥሙን። ሲያይ ነው በቃ ትዝ የሚመጣለት። ኢትዮጵያ ልክ ነኝ አይደል? ይህን አሁን ካጠገቡ ጋር ሆነ ልክ ቶሎ ሲገጥም ቶሎ መጻፍ አለብን እንዳይጠፋ።
ቅልብ በማድረግ።
እውነት ነው፣ እውነት ነው፣ የአብስራ እውነት ነው። አሁን የወደቀ ዛፍ አየው፣ በእሱ ራሱ ግጠም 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 እያለኝ ነው።
ያቡዬ እጅ ላይ አሁን እንትን አለው ኢትዮጵያ ግጥሞች ስንት ግጥም ነው ያለ? አንድ ግጥም ብትሰጠኝ ለእኔ።
1923 ግጥሞች አሉኝ። አሁን እንኳን 100 ጨመርኩ። 100 ከየአብስራ ጋር እያወራው 100 ጨመርኩኝ። አንድ እንደውም ልበልልህ። Hello።
ይሰማል፣ ይሰማል። ቀጥል፣ እየሰማን ነው። ግጠሞ ግጠሞ።
By the way ኮሎኔል ነበርኩኝ እኮ የአብስራ፣ በኢትዮ ኤርትራ ጦርነት የዛሬ 28 ዓመት ኮሎኔል ነበርኩኝ በጾረና ግንባር። ታሪኬን አልሰማህም መሰለኝ።
እንተዋወቃ እንደዚህ አይነት talent ያለው ሰው። እሺ ቀጥል። ኮሎኔል እንዴ ይህን ስም ይዘህ ነው እንዴ? ከዚህ በኋላ ኮሎኔል እያለ ነው።
ኮሎኔል ነበርኩኝ።
እሺ ቀጥል።
ኮሎኔል ነበርኩኝ። የሚገርምህ በኢትዮ ኤርትራ ጦርነት በጾረና ግንባር አምስተኛ ኮር አንደኛ ሻለቃ 123ኛ ብርጌድ ኮሎኔል ነበርኩኝ። የሚገርም ሰራዊቴ ስንቅ አጠረውና ሰራዊቴ ስንቅ አጥሮት አመፀብኝ እኔ ላይ። ሰራዊት እንዳለ ተሰብስቦ ኮሎኔል ምን ልንበላ ነው? ለእናት ሀገራችን ህይወታችንን ልንሰጥ ነው የመጣ ነው። ነገር ግን ስንቅ የለም፣ ምን ልንሆን ነው ብሎ ሰራዊቱ አመፅ። ሰራዊቱ ሲያምፅ እኔ አንተ ወንድም ብልጣ ለክቡር ጠቅላይ ሚኒስትር የተቦካ የፍርኖ ዱቄት ሊጥ ይላኩልኝ ብዬ ጻፍኩና መድፎ አፈሙዝ ውስጥ ከትቼ ወደ ደቡብ ተኮስኩት። ስተኩሰው የጠቅላይ ሚኒስትሩ ቢሮ ወረቀቱ ዱብ አይልም፣ እግራቸው ስር ወደቀ። አንስተው አነበቡ፣ አንገታቸውን ወዘወዙ፣ አዘኑ። ወዲያውኑ በሶስት ሄሊኮፕተር የተቦካ የፍርኖ ዱቄት ሊጥ ላኩልኝ። ከዛ ምን ላርግ አሁን ይሄን ሊጥ ምንድን ነው የማደርገው ምናምን ብዬ አሰብኩኝና የታንኳ አፈሙዝ ውስጥ በእጄ እያድቦለቦልኩ እየከተትኩኝ ስተኩሰው ባለ 1 ብሩ ዳቦ ሰራዊቱ ተሸክሞኝ ጮኸ፣ ጨፈረ። ኮሎኔል ይችላል፣ ኮሎኔል ይችላል፣ ኮሎኔል ይችላል አለ። የተወሰነው አሁንም አመፅ። የተወሰነው እኛ የምንፈልገው ክቧን ባለ 20 ሳንቲሟን ዳቦ ነው አሉ። አመፁ። አሰብኩኝ አሰብኩኝ አሰብኩኝና 40 የሚተፋውን አወቅከው? 40 የሚተፋው BM የሚባል መሳሪያ አለ። እዛ ውስጥ እያድቦለቦልኩ እየተኮስ እየከተትኩ ስተኩሰው ባለ 20 ሳንቲሙ ባለ 20 ሳንቲሙ ዳቦ
የሚተፋው ትክክል።
ኢትዮጵያ ወታደር ቤት እኮ አጨቃጫቂ ታሪክ አለ። የአብስራ ካላወቀ ልንገርህ። ከባድ ውጊያ ሲኖር ከምሽግ አይወጣም፣ ኮሶ ታየኝ ብሎ አይወጣም። እንዴትም ኮሎኔል እንደተሰጠው ግራ ይገባኛል።
Okay፣ ኩንታም እዛ ነበርክ?
እንዴ አንተም እዛ ነበርክ እንዴ?
እኔ ሌላ ግንባር ነው የእሳቸው ታሪክ እኛ አላደግንም እና ከባድ ውጊያ ሲኖር ኮሶ
እውነት ነው።
ዳቦ ደርሷል።
ታየኝ እያለ ከምሽግ አይወጣም። ኪሱ
እሱ እኮ አዋጊ ነው። እሱ እኮ አዋጊ ነው እኮ አሁን ኧረ እባክህ እሺ።
ኪሱ ቋንጣ የለየውም።
ግን አይ 40 ላይ 40ው ባለ 40ው የሚተፋው ጋር ነው የቆምነው እና ኢትዮጵያ ቀጥል በእናትህ።
ኢትዮጵያ ኮሎኔል።
አረ follow እያደረጋችሁት ይችላል ይችላል በሉ፣ ይችላል ይችላል፣ ኮሎኔል ይችላል። በሶስት ሄሊኮፕተር ፍርኖ ዱቄት።
አንድ ጊዜ ሲያወራ የዚያድ ባሬ ጦርነት ሶማሌ የመጣ ጊዜ አለኝ ጥይት ጨረስኩኝ አለ። ሄሊኮፕተር ውስጥ ነበርኩኝ አለ። ኮሎኔል የተሰጠበት ማድረግ ማለት ነው። ጥይት ጨርሶ ሄሊኮፕተሩን ዝቅ አስደርጎ በኩርኩም የሶማሌን ወታደርም መጥቷል ይባላል።
ኧረ እባክህ የሚገርም ጀግንነት ነው እባክህ። እንዲህ አይነት ደግሞ ጀግንነት አይተናናቅም።
ኮሎኔል።
ኮሎኔል ከዚህ በኋላ ኮሎኔል ብለናል። ይችላል ይችላል አትሉም እንዴ? ኮሎኔል ይችላል። አዎ ይችላል። የምር ይችላል።
ጓድ ኮሎኔል፣ እስኪ የጥላሁንን ያ እንትን ለእንትን የዘፈነው
Hello።
ሰማች ነኝ ቆራጥ እኔም ለሀገሬ
አለክ አለክ።
እሺ።
አልሻ ማየት ተደፍራ ድንበሬ አልሳሳም እንኳን ቢጎላ ከላቴ ለአገሬ ጭራሽ ምንም በሕይወቴ አይልሰዋ ለውዲቷ ናቴ አስማች ነኝ እንራችንም በሕይወቴ። እቺን አንተን የሰጠኸው እንዴ ለጥላሁን ጓድ ኮሎኔል?
ኮሎኔል ይችላል።
ዮናስ ትችላለህ።
ኮሎኔል ያው ገባ ይሆን ስንት ሺህ ካሬ ሜትር ተሰጠ?
አስር አለቃ ዮናስ ትችላለህ።
ከዛ በኋላ ግን እስቲ ካሬውም የተሰጠም ምን ምን መዳሊያ አለክ? ያውላ ጥይት በዳቦ ተኩሰ።
እዚህ ሆኜ ነው ግጥም የምገጥመው። ለዚህ ነው አሁን ዛፍ አየው፣ ዛፍ አየው፣ በዛፉ ግጠም ግጠም ይለኛል።
እሺ እንስማዋ።
By the way የአብስራ ሳይ ታናሽ ትንሹን ልጄ ነው የመሰልከኝ። ለዛ ነው ስምህ 31 አመት አካባቢ እኔ ኢትዮጵያን ወክዬ መኪና
ሰዎች አለን ወይስ የሱ ነው ጸጥ ያለው?
አለን ያውዬ፣ አመሰግናለሁ አባቴ። Moderator ነሽ መሰለኝ እዚህ ቤት። Thank you፣ አመሰግናለሁ። እሺ የእኔ ጌታ።
እሺ ማኘ እንኳን ደህና መጣሽ። አትጥፊ፣ በቃ ይልመድብሽ። በእናትሽ እንዲፈታ የሚያደርግን ሰው አንድ የሚያስፈልግ።
አመሰግናለሁ። ኮረኔል ይመችህ አባ። እሺ አባ thank you። እሺ አመሰግናለሁ ያውዬ።
እሺ። ይችላል ኮሎኔል ይችላል ይችላል አትሉም? በእናትህ አዝናኝ አዝናኝ የእውነት አዝናኝ ሰው።
ውይ በጣም ነው ደስ ያለኝ። በጣም ፈታ አድርጎኛል። እና ሁላችሁም እስኪ የአብስራን follow አድርጉት። 119 ሰዎች አላችሁ። የአብስራን follow አድርጉት። Challenge ስላለው ነው። እባካችሁ የአቡን follow አድርጉት። የአብስራ የሚለውን account follow አድርጉልኝ ሁላችሁም። ማነሽ የገባሽው? የማን ዘወርቅ፣ የማን ዘወርቅ እንዴት ነሽ?
ሰላም ነው።
አለን እህቴ፣ እንዴት ነሽ?
አለን እግዚአብሔር ይመስገን።
አውሪ።
እሺ።
ሮሚዬ። Mute ነሽ ማር።
አርቲስቶቻችን የት ሄዱ?
ወይኔ ሮሚ ዛሬ ፈረስኩኝ ሞትኩ በእውነት።
ባይሻለሁ።
ሄዱ። በእውነት ደስ ሲሉ።
እንዴ ሮሚ ኮሎኔል ሆኖ ተገኘ እኮ ያሁኑ ሰውዬ።
የት ሄደ?
እንዴ ኮሎኔል ሆኖ ተገኘ እኮ የሚገርምሽ። አዎ ሊጥ በታንክ በሊጥ የሚተኩስ ሰውዬ። ወይኔ ምስኪን። ኧረ አስገቡት በእናታችሁ ማርያም። እንዲህ አይነቱ ነው follow ማድረግ።
የት አለ? ወይኔ።
የለም ሮሚ ሄዱ መሰለኝ።
ገባ ነበር እኛ ጋ እኮ ጠፍቶ ነው ዛሬ መጡ። ዛሬ ኬት ተከሰቱ? አፈረሱ።
የሚገርሙ ናቸው በጣም ነው። የሉም ሄዱ።
እኔ ያዛዘነች ሜሪ ነች። የምር መስሏት አስተያየት ትሰጣለች። ሜሪ ዘፈኑ ምናምን ትላለች።
ወይ ስትል
አይ ሜሪ ምስኪን ነች ለካ።
ታብራራለች።
ሜሪ የምሯን እኮ ነው። ሽንጧን ገትራ ትምህርት ቤት ሂድ ምናምን ትላለች።
ከኢትዮጵያ ተደውሎ።
አይ ሜሪ የዋህነትሽን በዚህ ነው በደንብ የምናውቀው። ሜሪ ያለሽ ከት ብላ ስቃ በቃ ትምህርት ቤት ግባ አትለውም። የምሯን ልጁ ትምህርት ቤቱን ቢሰራለት ራሱ ያፈርሰዋል እኮ ሜሪዬ። ትምህርት ምን ያደርጋል?
በጣም።
ሮሚ አልሰማሽም እንዴ?
ያጀማ።
ትምህርት እስከ 6 ቤተሰብ እስከ አክስት ነው የተማረው። ስለዚህ
የአቡዬ እንዴት ነሽ ወንድም አለም? ሮሚ
ማቲ ማኛ እንዴት ነህ አባቴ?
ሁሉ አማን። ሮሚ ስልክ ይዛለች። እሺ ያቡ እንዴት ነሽ?
Brother፣ አረ በእናትህ ገጣሚ ዘፋኞች ምናምን
መጡ እንዴ?
እ?
ከስፖንሰር እናርጋቸዋ።
ማቲ ማቲ አመለጠ። በእናትህ ጥበብ ጥበብ ያላቸው ሰዎች መጥተው ቤታችን ላይ ጎብኝተውት።
ወይኔ አሁን ገና መምጣቴ ነው። በስመ አብ ወልድ።
በቃ እንደዚህ አይነት ሰው እኔ በህይወት የሚያዝናና እንደዚህ አይነት ሰው ነው። በቃ ጌታ ነው የምልህ። ይሄ በቃ ያለውን ጥበብ በእንዲህ አይነት የሚያወጣ ሰው
የሚያፈስ።
ደግሞ ሲያወራ እንዴት ደስ ይላል ብታየው። በቃ ልግጠም እያለ ሸ ሹ ሺ ሲል ሮሚ ትለዋለች። ሳቁ አጥልሎት ከሸ እስከ ሾ ስማ፣ በጃፓንኛ እኮ ነው ልዝፈን አላትና ሸ ሹ ሺ ሻ እያለ ዘፈ እስከ ሾ ድረስ አልጨረሰውም።
እንዲ
እውነትም ጃፓን ኤለንዬ፣ እሺ እናቴ፣ እሺ እጽፍልሻለሁ የእኔ እናት፣ እሺ ያው የራሳቸውን ትክክለኛ ስልክ ቁጥር ስላላቸው account ም ስላላቸው እልክልሻለሁ። እሺ ሄለን የተዋሕዶ ልጅ፣ እሺ እማዬ፣ እሺ ማቲ እንዴት ነው? አዲስ ትዳር፣ አዲስ ፎንቃ፣ አንተ ምን አለበት?
ወይ ጽፌልህ እኮ እምቢ አልከኝ እኮ። ያኛውን እኮ ስልኬን እኮ ትቼው መጥቼ እኮ ነው brother። አዲሱን ስልኬን ታውቀዋለህ አንዴ ያቡ ወይኔ busy ነው guys ኦች፣ እንዴት ነው የአብስራን እንዴት follower ኡን ገና 90,000። ኧረ በስመ አብ ያለ ኧረ ተው፣ ኧረ ተው፣ ኧረ ተው። ግን በጣም ነው የሚገርመው። ሮሚ ጀርመን እንዴት መቼ ነው የምትሄጂው ጀርመን ሮሚዬ? አልሄድም። እሚትሽን አንቺ እንዴ ስፖርት ጂም ጀምረሽ አልነበር እንዴ ጀርመን ለመሄድ?
አልደባደብ አልገጥምም አለችኛ ጂጂ። ብትገጥመኝ ኖሮ ሄድ ነበር። ያብዬ የት ገባ?
ስልክ ገብቶበት ነው ሮሚ።
ሞሳድ የት ጠፋ ዛሬ?
ዛሬ ሞሳድ አልመጣም።
ዘፋኞቹን ቢያቸው ጥሩ ነበረ።
በጣም በጣም ፈታን ያደረጉን እና ግባ ያቡዬ።
ያቡዬ አስገባ።
እሺ የማን ያዘዋል? የገባሽው ልጅ ሀሳብ አለሽ እንዴ? አውሪ እስቲ፣ ምንድን ፈልገሽ ነው?
የት አለች?
ከላይ ገብ
Follow አድርጉኝ ብዬ ነው። ችግር የለውም። እ
በቃ ውረጂ።
እሺ የሩሳውያን ቤቤ ሙን ሀሳባችሁን ስጡ ውስጥ ምን ላይ ምን እንስጥ ይላሉ እኮ፣ ምን ላይ ሁሉም ይላል እኮ፣ በሳቅ እኮ ነው የሚገሉት። ሀበሻ በቃ ላስላስ ይወዳል። ላስላስ ከሌለ ምን አየው ብሎ ነው የሚቀመጠው። ምረጡና የሆነ ሰው ላስ በቃ ያለን እድል መላላስ።
ይህ እንዴት ነሽ?
አለሁልሽ።
ሰላም ነው?
ሊዱ የት ጠፋሽ? እንዴት ነሽ?
ደህና ነኝ። አንቺ ራሱ ጠፍተሻል እኮ በጣም።
ኧረ አለሁ።
ቲክቶክ ራሱ በጣም ነው ያስጠላኝ። Delete ላረገው ነበር ባትመጪ ኑሮ ባትመጪ ኑሮ።
ኧረ እባክሽ ተይ ተይ ተይ። እንዲህማ
በእውነት።
ሮሚዬ።
ወይዬ።
አሁን ለምን ጀርመን ስፖርት እየሰራ ጂም ጀምረሽ ነበር አለ ቀረ እንዴ wrestling ኡ?
እውነት ያለ አንቺ ቲክቶክ በቃ ያስጠላል።
ቀረ እኮ አልችልም አለች። የልጅ ልጆች የማሳደግ እንትን ላይ ነው ያለችው። ስለዚህ
ለነገሩ አንቺም ስራ busy ነሽ። ዋ ዋ ዋ! አረ የአብስራ አንድ ቁጥር እየጻፈ ነው።
አለ ገብቷል እኮ።
ገብቷለሽ።
በሰላም ነው የጠፋሽው ሮም?
አዎ በሰላም ነው ማማዬ።
የሆነ ነገር በይ።
ኦርቶዶክስ በይኝ የኔ ውድ ምን ልበል? ማን ልላስልሽ?
አይ አውሪ።
ዝም ብዬ ላውራ?
ሮሚ ለማግኘት ነበር ሲፈልግ ስለ እርዳታ ከሆነ አሁን ነው እኮ እርዳታ የጨረስነው። የማን ሰው እሺ፣ ይቅርታ።
ማናት?
አሁን ደግሞ እርዳታ ላይ ነን፣ እራሱ ስራ ላይ ነን። ሌላ ጊዜ መጫለሽ የሆነች ልጅ ናት እርዳታ ፈልጌ ነው ምናምን የገንዘብ ከሆነ እርዳታ አንችልም፣ ግን ማውራት የምትፈልጊ ከሆነ ላስገባሽ።
Follow ነው የፈለግኩት አይደል ያለችው ልጅቷ።
አዎ፣ follow ፈልጌ ነው አለች፣ ግን አሁን እርዳታ ፈልጌ ነው አለች።
ሁለት አይነት ቃል ለምን ትናገራለች ታዲያ? የምትሰራው ስራ አላት follow ተደርጋ።
ልጁን አወቅሽ ሮሚ?
ሞገስዬ እንዴት ነህ? ሰላም ነህ?
ጠፍቶ ነበረ።
ጠፍቶ ነበር። ሞገስዬ።
አትደውይልኝ ነው የምልሽ መሰለኝ።
የእኔ ጌታ፣ ኧረ እኔ ስልኩ የለኝም። ምን አባት።
ፊትሽ ታምሪያለሽ እያለሽ ነው።
Thank you የኔ አባት። ሮሚ ብር ለማግኘት 15 መንገዶች የሚል ጽሁፍ ጽፌ ማስታወቂያ ያጣው፣ እባካችሁን እንምከርበት። ከታተመ
ከታተመ ለብዙ ሰው ይጠቅማል። አንተ መጀመሪያ ያገኝበታ ብሩን።
አንተ ብር መጀመ 15 ብር የማግኘት እንትን መንገዶች ካወቅ አንተ መጀመሪያ ሀብታም ሆነ ከዛ ለምን አትመጣም? ሌላ ሰው እንዲያገኝ አንተ ወፍ ሳይኖርክ ወይ ጉድ ጨነቀው። የኔ አባት በትልቁ አርጌው መሰለ። የኔ አባት። ጮብ ጮብ ታውቂያለሽ? ምንድን ነው? እስኪ ስለ ጮብ ጮብ ያስረዳል። ወንድማችን ጮብ ጮብ ምንድን ነው?
She talking same thing.